ራሴን ትዝብት ውስጥ እስከምጥል ድረስ ወየው አልኩ። በቃ ዮ ዮ ዮ ዮ ዮ ዮ ዮ ዮ አለ ጉራጌ። ወላሂ በጣም የታዘብኳቸው comment ኦች አሉና እነሱን እናያቸዋለን አብረን ማለት ነው። እና በቃ ዮ ዮ ብዬ ጭንቅላቴን ይዤ እንድጮህ ያደረጉኝ comment ኦች አሉ። በዛም ያክል ደግሞ በቃ ፈንደቅ ያደረጉኝ comment ኦች አሉና። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድን የተከበራችሁ ውድ ኢትዮ ሜክሲኮ ውድ ቤተሰቦቼ እንዴት ናችሁ? እንደምን አላችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ ረብል ዓለሚን። ዛሬ ተመልሼ በአዲስ ቪዲዮ መጥቻለሁ። ዛሬ የመጣሁትም ትላንትና በሰራሁላችሁ ቪዲዮ ላይ የተሰጡ comment ኦች ነበሩ። እነዛ comment ኦች በማስመልከት ይህንን ቪዲዮ ሰርቼላችኋለሁ። ይህንን ቪዲዮ እስከ መጨረሻው አይታችሁት ሀሳባችሁን በ comment እንድታስቀምጡልኝ እፈልጋለሁ። ቤተሰቦች ያልሆናችሁ ቤተሰቦች እንድትሆኑ በአክብሮት እጋብዛችኋለሁ። ቤተሰቦች የሆናችሁ ደግሞ እንኳን ደህና ቆያችሁኝ። በዚህ አጋጣሚ ቤተሰቦች ለሆናችሁ like፣ subscribe፣ share በማድረግ ለምታበረታቱኝ፣ አሪፍ አሪፍ comment ኦች ለምትሰጡኝ፣ ስህተቴ በግልጽ ለምትነግሩኝ፣ ያለ ነቀፌታ፣ ያለ ስድብ፣ ያለ ትችት ይሄ ስህተት አለብሽ አስተካክዪ ለምትሉኝ ውድ ሀገሬ ልጆች ወላሂ በጣም ነው ማመሰግናችሁ፣ በጣም ማለት ነው። እና በዛም ያክል ደግሞ ለምትነቅፉ፣ comment ላይ ገብታችሁ ያልሆኑ ስድቦችን ለምትሳደቡ፣ ይቅርታ፣ ለምትሳደቡ፣ ያልሆኑ አስተያየቶችን ለምትሰጡ ምንም ማለት አልችልም። ያ ነገር ጥሩ እንዳልሆነ ልነግራችሁ ፈልጋለሁ። ለእናንተ ጥሩ አይደለም፣ ነገር ግን ለእኔ አይጎዳኝም፣ ይጠቅመኛል እንጂ። ምክንያቱም የበለጠ እንድሰራ ነው የምታደርጉኝ፣ የበለጠ ጉልበት ነው የሚሆነኝ የእናንተ መጥፎ comment ማለት ነው። ስለዚህ ለእናንተ ጥሩ አይደለም፣ ለእኔ ግን አሪፍ ነው፣ ጉልበት energy ይሰጠኛል። ስለዚህ በርቱ፣ ጠንክሩ ማለት ነው እና ሁላችሁንም አመሰግናለሁ ማለት እፈልጋለሁ። እሺ ውዶችዬ መጥቻለሁ። ኑ ተከተሉኝ። ዛሬ የ commentator ኦችን ጉድ አሳያችኋለሁ። እኔ ቤት ምን እንደተደረገ፣ ምን ተአምር እንደወረደ፣ comment ላይ ምን እንዳሉኝ፣ የመረቁኝ፣ የረገሙኝ፣ ያደነቁኝ፣ የተቹኝ፣ ኧረ ወየው፣ ኧረ ስንቱ ገደል ግቢ ያሉኝ፣ ከገደል ያውጣሽ፣ ምንድነው ደግሞ ነገር ታንዛዣለሽ፣ ወደ ገደለው ግቢ ተብሎ በቃ ማአት comment ኦች ማአት ምን ልበላችሁ፣ በቃ አብረን እሺ ተመልሼ መጥቻለሁ። Comment ኡን አነብላችኋለሁ። የ comment ኣችሁን መልስ እሰጣለሁ ኢንሻአላህ። ተመሳሳይ የሆኑ comment ኦች አሉ፣ እንደዚሁም ደግሞ ትንሽ ለየት ያሉ comment ኦች አሉ። ተመሳሳይ ከሆኑት ውስጥ ምንድን ነው ፋሲካ ለለምለም በጉራጌኛ ለምን መለስሽላት? በአማርኛ መመለስ ስትችዪ አብዛኛዎቹ እንዲረዱት የጻፍሽውን ነገር የሚለውን ጥያቄ ጠይቂያት ነበር፣ ለምን በጉራጌኛ መጻፍ እንደፈለገች። እና commentator ኦች ምንድን ነው ያላችሁት? ምን ችግር አለው በጉራጌኛ ብትጽፍላት እና አንቺ እንዴት ጉራጌኛ አትናገሪ ትያታለሽ? ጉራጌኛ እንዴት አትናገሪ ትያታለሽ? በጉራጌኛ ታፍሪያለሽ፣ በማንነትሽ ታፍሪያለሽ አላችሁኝ። ይሄ ትልቅ X ነው፣ X ማለት ነው። ምክንያቱም እኔ በጉራጌኛ እንደማላፍር በተግባር አሳይቻችኋለሁ። ትናንትና የጻፈችውንም በጉራጌኛ ተርጉሜላችኋለሁ። እንደዚሁም ደግሞ የምችለውን ጉራጌኛ ላሳውቃችሁ ብያለሁ ማለት ነው። ያ ማለት ለ comment ኣችሁ መልስ ነው። በጉራጌኛ እንደማላፍር፣ እኔ በማንነቴ አላፍርም። ማንነቴ የምኮራበት የምደሰትበት ማንነት ነው ያለኝ። ጉራጌ ማለት ሁላችንም እናውቃለን። ጉራጌዎች የስራ ሰዎች ናቸው፣ ለፍቶ አዳሪዎች ናቸው። ብቻ እንዴት ልንገራችሁ፣ ማብራራት አይጠበቅብኝም። ምክንያቱም ሁሉም ሰው ጭንቅላት ውስጥ ያለ አንድ ነገር አለ። ጉራጌ ሲባል ጭንቅላታችን ላይ ቶሎ የሚመጣ ጉራጌዎች ጎበዞች ናቸው፣ የስራ ሰዎች ናቸው። That's it። ይሄ አንድ እንትን ነው። እና ሌላ ደግሞ ምን ብላችሁኛል? በጣም የገራረሙኝ comment ኦች አሉ። በጣም አጂብ ያልኳቸው፣ በጣም ጉድ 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 ያልኳቸው፣ የታዘብኳቸው፣ በጣም የደነቁኝ comment ኦች አሉ። ይሄ አንድ ነው። ሁለተኛ ደግሞ ምን ነበረ ማለት ስናገረው ራሴ ያስቀኛል። ብዙ ጊዜ አንቺ በሰዎች ላይ ነው የምትሰሪው፣ የራስሽ የሆነ ነገር ለምን ይዘሽ አትመጭም ብላችሁኛል። ይሄ የወደድኩት ጥያቄ ነው። ካሰብነው ካሰላሰልነው ይሄ ራሱ አንድ ተሰጥኦ ነው። ስንቶቻችንን መናገር እየፈለግን፣ የራሳችንን ሀሳብ መግለጽ እየፈለግን ነገር ግን አፋችንን አሽገን ቁጭ ያለን ቤታችን ማለት ነው። እኔ ግን በድፍረት ወጥቼ መናገር የምፈልገውን ነገር እናገራለሁ፣ ስሜቴን እገልጻለሁ።
ያየሁትን ነገር ይሄ እንደዚህ መሆን ነበረበት፣ ይሄ እንደዚህ መሆን አልነበረበትም ብዬ የራሴን ሀሳብ እሰጣለሁ። እና ይሄንንም ሀሳብ መስጠት እየፈለጉ ስንቶቹ ናቸው ቁጭ ያሉት ቤታቸው ወይም ቻናል ሳይከፍቱ። እኔ ግን ከማያቸው ከምታዘባቸው ነገር የራሴ ቻናል አለኝ። ቻናሌ ላይ ወጥቼ ይሄ እንደዚህ ቢሆን ነበር መልካም ብዬ ሀሳቤን በድፍረት በግልጽ ማንንም ሳልፈራ ማንንም እንትን ሳልል እናገርበታለሁ። ይሄ ራሱ አንድ ተሰጥኦ ነው ለእኔ ማለት ነው። ተረዳችሁኛ? በቅርብ ቀን ደግሞ በአዲስ ስራ እመጣላችኋለሁ፣ በአዲስ ስራ። እና comment ላይ የሚያየሁት ነገር ነበረ። ባለቤትሽ መቼ ነው የምታስተዋውቂን? ባለቤትሽ የት ነው ያለው ምናምን ብላችኋል። ባለፈው በሰሚራና በፉአድ ያየነው ነገር ነው። አንድ ሳውዲ ስላገባች እንዴት የውጭ ዜጋ ታገቢያለሽ፣ እንደዚህ ትያለሽ፣ እንደዚህ ትያለሽ አላችሁ። ያ ነገር ብዙዎቹ ወደፊት እንዳይመጡ ያደርጋችኋል ማለት ነው። ምክንያቱም እነሱ ብዙዎቹ ነቀፋቸው። እንዴት ሀበሻ እያለ የውጭ ዜጋ ታገቢያለሽ? ያ ማለት ሌሎቹም እህቶች ሌሎቹም ወንድሞች የውጭ ዜጋ ሲያገቡ ይዘው ወደ ሚዲያ እንዳይወጡ መጋረጃ ትሆናላችሁ። ስለዚህ እኔም አንድ ቀን ያገባሁትን ሱዳናዊ ባሌን ይዤላችሁ እመጣለሁ ማለት ነው። እሺ ሱዳናዊ ባል ድረስ ወየው አልኩ። በቃ ዮ ዮ ዮ ዮ ዮ ዮ ዮ ዮ አለ ጉራጌ። ባሌን አስተዋወቃችኋለሁ። ይሄ አንድ ነው። መዓት ነገር ነው የታዘብኩት በነገራችን ላይ መዓት ነገር። ግን ከሁሉም የደበረኝና እንትን ያለኝ ነገር ልንገራችሁ፣ ጥያቄ የሆነብኝ እኛ ሙስሊም እህቶች ለምንድን ነው የምንሳደበው? ለምን እንሳደባለን? እዚህ comment ላይ ገብታችሁ ብታዩት ግማሽ ወደ 99% ማለት በሚቻል ሁኔታ ሙስሊም እህቶች ናችሁ የምትሳደቡት። ለምን ለምን ትሳደባላችሁ? إيش فيكم ምን ሆናችኋል? ወላሂ እኔ በጣም የገረመኝ በጣም የታዘብኩት አብዛኛው ተሳዳቢዎች እኛ ነን። ለምን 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 እንሳደባለን እንዴ? እኔ እንደ ሌሎቹ ዱቄቴን አርከፍክፌ እንደ ሌሎቹ እንትኔ ምናምን ተወጣጥሬ በመጣ ምን ልትሆኑ ነው? ሂጃብሽን አስተካኪ፣ ሂጃብሽ እንደዚህ። ሂጃቤ ምን ሆነ? ትላንትና ምንም የሆነ ነገር የለም። ሀታ ራሱ አንድ እህታችሁ ላይ የሆነ ስህተት ስታገኙ ወላሂ በስድብ አትናገሩ፣ በማንቋሸሽ ያንን ሰው አትናገሩ። ስድብ ያንን ሰው ወደ ጥመት ይወስደዋል እንጂ ወደ ቀጥተኛ መንገድ አይወስደውም። እናንተ እኔን ስለሰደባችሁኝ ታጠሙኝ ያላችሁ እንጂ ቀጥ አታረጉኝም። ተረዳችሁ አይደለም? ስለዚህ ትናንትና ካየሁት comment አብዛኛዎቹ ሙስሊም እህቶች ገብታችሁ ትሳደባላችሁ። ስማችሁ ፋጥማ፣ ሳራ፣ ሰሚራ፣ ኧረ ብዙ ኢስላማዊ የሆኑ ስሞች ይዛችሁ ሙልጭ አደርጋችሁ ከላይ እስከታች አጥባችሁ የምታሰጡት ሙስሊም እህቶች። በዚህ አጋጣሚ ወላሂ ፍቅር የተማርኩት ከክርስቲያኖች ነው። እውነት ለመናገር comment ላይ ገብቶ ሲናገሩ እንደናንተ ልቅ አፋቸውን ሲከፍቱ አላየኋቸውም። ስለዚህ ያ ማለት ከነሱ ፍቅር እማራለሁ ማለት ነው። ስህተት እንኳን እየሰራሁኝ እነሱ እያዩ ገብቶ አይሳደቡም። ግን አብዛኛው ከላይ እስከታች ያለ ነው እኛን ተሳዳቢ እህቶች ሙስሊሞች ነን። ያ ነገር መሆን የለበትም። ወላሂ እናስተካከል፣ ከእኔም ጀምሮ ማለት ነው። እኔ ንጹሕ ነኝ እያልኳችሁ አይደለም። እኔ ስህተት እሰራለሁ፣ አጠፋለሁ። ግን ስህተቴን ጥፋቴን የምትነግሩኝ በስድብ አይደለም። ተረዳችሁ አይደለም? ስድብ ማንንም ቀጥ አያደርግም፣ ያበላሻል እንጂ። ስለዚህ ያ ነገር አስተካክሉ፣ ትክክል አይደለም። የህዲኩም አላህ የህዲና ጀሚዓን። እኔ ሌላ ምንም ምለው ነገር የለም። እናንተንም ሂዳያ ይስጣችሁ፣ እኔንም ሂዳያ ይስጠኝ። ይሄ ነው የምላችሁ እንጂ እኔ ኢንሻአላህ እኔ ላለመሳደብ እሞክራለሁ። እኔ በእርግጥ የትናንትና ቪዲዮዬ ስድብ አይደለም፣ አልተሳደብኩም። እናንተ ግን አብዛኛዎቻችሁ አጥባችሁ አሰጣችሁ። አብዛኛዎቹ እኔ ግርም የሚለኝ ደግሞ በየሄድንበት የምንሳደበው እኛ ሙስሊም እህቶች፣ ኧረ ተው ተው። ወላሂ እናንተ ሰውን ትፈትናላችሁ፣ በጣም ሰውን ትፈትናላችሁ። እኔ እናንተ እንደተሳደባችሁት እናንተ በ comment ነው የሰደባችሁኛ፣ እኔ ደግሞ በቪዲዮ ወጥቼ አጥቤ ያሰጣችሁ ነበር። ግን አልሳደብም አልሳደብም፣ እንዳትሳደቢ ስለተባልኩኝ አልሳደብም። ለሚነግረኝ ሰው ስህተቴን በግልጽ ያለ ስድብ ለሚነግረኝ ሰው የአላህ ሰላም እዝነት በዛ ሰው ላይ ይሁን፣ አሚን በሉ። እንግዲህ የዛሬ የነበረን ቪዲዮ ይሄንን ይመስላል። ይሄንን ቪዲዮ ከወደዳችሁት like፣ share፣ subscribe በማድረግ ቤተሰቦች እንድትሆኑ በአክብሮት ተጋብዛችኋለሁ። ሰናይ ጊዜ ይሆንላችሁ። Bye bye።